ኢትዮጵያ ከግብርና መር ወደ ባለብዙ ዘርፍ ኢኮኖሚ ለመሸጋገር እየሰራች ትገኛለች። ለዚህ እንዲያግዝ ደግሞ የልዩ ኢኮኖሚ ዞን አዋጅን በማጽደቅ ወደ ስራ ገብታለች። ሀገሪቱ ያሏትን 29 የኢንዱስትሪ ፓርኮችም ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ እየሰራች ነው። እነዚህ የልዩ ኢኮኖሚ ዞኖች እንደ ሀገር የስራ እድል በመፍጠር፣ የውጭ ቀጥታ ኢንቨስትመንትን በመሳብ ወደ ውጭ የሚላኩ ምርቶችን ለማሳደግ፣ ተኪ ምርቶችን ለማምረት የሚኖራቸው ፋይዳ ከፍተኛ ስለመሆኑ ተጠቁሟል። ከዚህ ባለፈም የሀገሪቱን የኢንዱስትሪ ዘርፍ ለማሳደግም የማይተካ ሚናን ይጫወታሉ።
እንደ ሀገር ፖሊሲም ወጥቷል። በተጨማሪ ደግሞ አዋጅም ወጥቷል። ሌሎች ደንቦች፣ መመሪያዎችም ለዞኖች በፍጥነት ማደግ የራሳቸውን አስተዋጽኦ የሚያበረክቱ ወጥተዋል ማለት ነው። ስለዚህ ይሄ ለኢትዮጵያ አዲስ የኢንዱስትሪ እድገት ማዕቀፍ ወሳኝ ምዕራፍ ነው ማለት ነው። ልዩ ኢኮኖሚ ዞኖች የገበያ እድልን ለመጠቀምና ለማበረታታት፣ ሌሎች የኢኮኖሚ ዘርፎችም እድል እንዲኖራቸው፣ የ livestock ምርት አለን፣ እነሱንም ወደ ገበያ ለማድረስ የሚያስችል መሆኑን፣ የ foreign currency ችግሮችንም በመፍታት ረገድ፣ ሌላው በጣም ወሳኙና ትልቁ የኢንዱስትሪ ሽግግር ማምጣት ነው።
ኤክስፖርት በማድረግ አንዱ የውጭ ምንዛሬ አቅማችን የምናሳድግበትና በተለይም ደግሞ በዛ ረገድ ያለብንን ችግር እንዲሁ የሚቀርፍ ነው ማለት ነው። ከዚህ ባሻገር እንግዲህ የስራ እድል ፈጠራ ላይ ከፍተኛ የሆነ አስተዋጽኦ አላቸው ማለት ነው። የሰው የእውቀት፣ የክህሎትና የቴክኖሎጂ ሽግግሮች የምንላቸው expect የምናደርጋቸው ነው። ሌላው እንግዲህ ትስስር ነው። ትስስር ማለት በተለይ በውጭ ባለሀብቱና በሀገር ውስጥ ባለሀብቱ መካከል ትስስር፣ እንዲሁም ደግሞ እርስ በራስ I think ትስስርን የሚፈጥርበት አግባብም ሌላኛው expect የምናደርግ ነው። በተለይ ከግብአትም አንጻር ስናየው ከ local source እያደረጉም እንዲሁ መጠቀማቸው ራሱን የቻለ ጠቀሜታ ይኖረዋል ማለት ነው።
የልዩ ኢኮኖሚ ዞን ሀገሪቱ ወደ ውጭ የምትልካቸውን ምርቶች ለማሳደግና የውጭ ምንዛሪን ለማግኘት የሚያስችሉ በመሆናቸው በዘርፉ የሚታዩ ችግሮችን ለመቅረፍ በትኩረት እየተሰራ ስለመሆኑ ተመላክቷል። በተለይም የኢትዮጵያ ኢንቨስትመንት ኮሚሽን ሀገሪቱ ያላትን እምቅ እድሎች በመጠቀም ከአፍሪካ አልፎ በዓለም ተመራጭ የኢንቨስትመንት መዳረሻ እንድትሆን እየሰራ ስለመሆኑ ነው የተጠቆመው።
ምናልባትም ከብዙ አፍሪካ ሀገራት በብዙ የተሻለ እምቅ አቅም ያላት ሀገር ናት። በህዝብ ብዛቷን ብታይ almost ከአህጉሩ ሁለተኛ የሆነች ሀገር ነው። ያ ደግሞ ማለት በተለይ አምራች ዜጋ ባለበት ውስጥ ከፍተኛ የሆነ የገበያ እድልን ለውጭ ባለሀብቶች የሚፈጥርበት ነው ማለት ነው። ኢትዮጵያ በምስራቅ አፍሪካም እንዲሁም በአፍሪካ ብሎም በዓለምም ራሱ ተፈላጊ የሆነች የኢንቨስትመንት መዳረሻ እንድትሆን I think ትልቅ እድል ይፈጥራል ብዬ አስባለሁ። የኢትዮጵያ ኢንቨስትመንት ኮሚሽንም ከተለመደው አግባብ ትንሽ ዞር በማለት በተለይ የውጭ ባለሀብቶችን በስፋት target የሆነ ኢንቨስትመንት እንቅስቃሴ ለማድረግ የተዘጋጀንበት ስለሆነ ትልቅ እድል ያለን ትልቅ ሀገር መሆናችን ማስመስከር እንችላለን ብዬ አስባለሁ።
እንደ ሀገር ባለ ብዙ ዘርፍ ኢኮኖሚን ለመገንባት ለውጭ ባለሀብቶች ዝግ የነበሩ አሰራሮችን ክፍት ከማድረግ ጀምሮ የተለያዩ ተግባራት እየተከናወኑ ነው። የገዳ ልዩ የኢኮኖሚ ዞንም ከዓለም አቀፍ የንግድ ሰንሰለት ጋር ለመተሳሰር፣ የውጭ ባለሀብቶችን ለመቀበል፣ የአፍሪካ ነጻ ንግድ ቀጠናንና መሰል አሰራሮች ጋር ለመተሳሰር፣ ሀገሪቱንም ተጠቃሚ ለማድረግ እየሰራ ስለመሆኑ ተመላክቷል።
ኢኮኖሚን ለማልማት የውጭ ካፒታል በብዛት እንዲመጣ በማድረግ ረገድ፣ የሀገር ውስጥ ባለሀብትም እንዲሳተፍ በማድረግ ረገድ ብዙ ስራዎች የተሰሩ ነው። በዚህ ረገድ እንግዲህ ገዳ ልዩ ኢኮኖሚ ዞን ዝግጅት በማድረግ ኢንቨስተሮችን ለመቀበልና የራሱን ሚና በመጫወት ስራውን እየሰራ ነው ማለት ነው። ለምሳሌ ከዓለም አቀፍ የንግድ ሰንሰለት ጋር ለመተሳሰር፣ የዓለም አቀፍ የኢንዱስትሪ ሽግግር ማዕከል የመሆን፣ ብሪክስም ጋር፣ ከ Road and Belt Initiative ም ጋር፣ ከ Africa Countries Free Trade Zone Agreement ም ጋር ለመተሳሰር እየሰራን ነው ማለት ነው።
ኢትዮጵያ ምንም እንኳን ከምስራቅ አፍሪካ ቀዳሚ የኢንቨስትመንት መዳረሻ መሆን ብትችልም ካላት አቅምና ፍላጎት አኳያ ግን ብዙ መስራት እንደሚጠበቅባትም ተመላክቷል።